ይቺ ጠያቂያችን ደግሞ ምን ትላለች? ሰላት ላይ ምንም አይነት ኹሹዕ የለኝም፣ ምን ማድረግ እንዳለብኝ ንገረኝ የሚል ጥያቄ ነው ያላት። ኹሹዕ ለአንድ ሰላት ያኒ ሩሑ ነው ማለት ይቻላል። የሰላት ሩሑ ኹሹዕ ነው። አንድ ሰው ሩሕ ከሌለው ህይወት እንደሌለው ሁላ ሰላትም ላይ ኹሹዕ ከሌለ ሰላት እንደሌለው ሊቆጥር ይገባዋል። ነገር ግን ይህ የኹሹዕ አይነት ሊለያይ ይችላል። አንደኛው ሰው ከፊል የሆኑ ሰዎች በጣም ኹሹዕ ይኖራቸዋል። ሌላኛው ደግሞ ኹሹዓቸው መካከለኛ ይሆናል። ሌላኛው ደግሞ መካከለኛ ይሆናል ኹሹዑ። ሌላኛው ደግሞ እንደዚሁ ከዛ ያነሰ ሊሆን ይችላል። ምንም የሚበላለጥ ነገር ቢሆን ኹሹዕ መኖሩ ግድ ይላል። ለኹሹዕ እንዲኖረን ሰበብ የሚሆኑ ነገሮች ቢኖሩ ምንድነው? ኹሹዕን የሚያሳጡን ነገሮች አንደኛ ድርቀት ነው፣ የቀልብ መድረቅ ነው ኹሹዕን የሚያሳጣን። ሁለተኛ ሰላቱን ራሱ ለሰላቱ ቦታ ያለመስጠታችን። ሶስተኛ ከአላህ ያኒ ለአላህ ስብሓነሁ ወተዓላ ያለን ፍራቻ ያኒ አናሳ መሆን። ሌላው ደግሞ ምክንያት ከሚሆኑ ነገሮች ጀህል፣ ያለማወቅ፣ ዲንን የምንሰራውን ስራ ያለማወቅ፣ ሰላታችንን በደንብ አድርገን ስለ ሰላታችን ያለመማርና ያለመገንዘብ፣ ኹሹዕን የሚያመጡ ነገሮች ወደ አላህ ስብሓነሁ ወተዓላ መመለስ፣ ተውበትን ማድረግ፣ እስትግፋር ማድረግ፣ ወደ አላህ መመለስ፣ ሰደቃን መስጠት፣ አላህን ዱዓን መለመን፣ ሁሌ ዱዓ ማብዛት፣ ወደ አላህ መቃረብ፣ ወንጀልን መራቅ፣ ንግግር ያለማብዛት። ንግግር ማብዛት ቀልብን ያደርቃል። ወንጀል ማብዛት ቀልብን ያደርቃል። ስለዚህ ሰላታችን ላይ ዒባዳችን ላይ ኹሹዕ አይኖረንም። ሌላው ደግሞ ስለ ዲናችን መማር፣ በተማርነው መስራት፣ እነዚህንና የመሳሰሉት ነገሮችን ማድረግ ኹሹዕ እንዲኖረን ያደርገናል። ዋነኛውና ትልቁ ነገር ቢኖር ከነዚህ ከተጠቀሱ ነገሮች ሶስት ነገሮች ናቸው። አንደኛ ወንጀልን መራቅ፣ ያኒ የምንሰራቸውን ወንጀሎች አይነቶችን በሙሉ መራቅ። ሁለተኛው ጌታችንን መለመን፣ ሁሌ ደህና አድርገን ቀልባችን በጌት በእጁ የሆነውን ጌታችንን መለመን። ሌላው ደግሞ ስለ ዲናችን መገንዘብ፣ ስለ ዲናችን ማወቅና ባወቅነው መስራት። እነዚህ ነገሮች በከፊል የተጠቀሱ ምክንያቶችና አስባቦች ናቸው ኹሹዕ እንዲኖረን። ነስአሉላህ ስብሓነሁ ወተዓላ አን ይወፍቀና ሊማ ዩሒቡ ወየርዳ።